ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ስለታዘብኩት አንድ ትዝብት ልንገራችሁ። እነዚህ በቪዲዮ ላይ የምታዩቸው በጎችና ፍየሎች ልክ እንደ ሌሎቹ በጎችና ፍየሎች የሚውሉበት የሚያድሩበት በረት የላቸውም። ውሏቸውና አዳራቸው እንደዚህ ገበያ ያለበት ቦታ ነው። ልክ አዲስ አበባ እንደሚገኘው እንደ መርካቶ፣ ሾላ ገበያ እና ሌሎችም ትልልቅ ገበያዎች አካባቢ። እውነት ይሄ አዲስ አበባ ብቻ ነው ያለው ብዬ ሀረር ደውዬ አጣርቻለሁ። ድሬዳዋ ደውዬ አጣርቻለሁ። በኢትዮጵያ የተለያዩ ክፍሎችም ደውዬ ለማጣራት ሙከራ አድርጌ ነበረ። በጣም የሚገርመውና የሚያስደነግጠው ነገር እንደዚህ አይነት ፍየሎችና በጎች እጅግ በጣም በብዛት በየገበያው በየትልቅ መደብሮች ይገኛሉና ይህን ቪዲዮ ለመስራትና ለማዘጋጀት አንዳንድ ቦታዎች ዞር ዞር ብዬ ሳጣራ መርካቶ አግኝቼ ስጠይቀው አንዱ የመለሰልኝ መልስ በጣም አስደንግጦኛል። እነዚህ ፍየሎችና በጎች ሌሊት ምንድን ነው የሚሆኑት? የት ነው የሚሄዱት? ማደሪያ ያላቸው ወይ ብዬ ስጠይቀው ልጁም ሲመልስልኝ አዎ እነዚህ ማደሪያ ያላቸው፣ እንዲያውም እዚህ አካባቢ የምታያቸው አያቸዋል፣ እነዚህ የተሰበሰቡት እዛ የመጋዘን ግቢ ናቸው። የእነዚህ ፍየሎችና በጎች ባለቤት የዛ ግቢ ባለቤት ነው ብሎ ከርቀት ጠቆመኝና ግራ ገብቶኝ መሀል መርካቶ okay ማደለብ ያላቸው ብዬ ስጠይቀው ኧረ አይደለም ሸቀጣ ሸቀጥ ማሳደሪያ ነው፣ ባለሱቆቹ መጋዘኑን ተከራይተው እቃቸውን የሚያስቀምጡበት ነው አለኝ። ከዛ ግራ ገባኝ፣ ተምታታብኝ። እነዚህ ፍየሎችና በጎች በየመንገዱ የወደቀ ጫት፣ የተራረፈ የበሰበሰ የተጣለ ፍራፍሬና ፌስታል ሁሉ ሲበሉም አይቻቸዋለሁ። አረ እንዲያውም ልጁ ሲነግረኝ ቢራ የሚጠጣም አለ ብሎኛል። ቢራ የሚጠጣ ፍየልም ቢራ የሚጠጣ በግም አለ ብሎኛል። ይህን ነገር ግን አስተውላችሁታል? አልገረማችሁም? አልደነቃችሁ? እነዚህ ፍየሎችና በጎች እዛው መንገድ ላይ ይበላሉ፣ ይጠጣሉ፣ እዛው ሲሽከረከሩ ያድራሉ። ውሻ አይነክሳቸውም፣ ጅብ አይተናኮላቸውም፣ ምንም አይነት እንስሳ ቢመጣ አይተናኮላቸውም፣ ሰው አይነካቸውም፣ ሰውም አያርዳቸውም። በጣም የሚያስጠላው ነገር አጠገባቸው ስትቆሙ ጠረናቸው አያስጠጋችሁም። በጣም ነው የሚሸቱት። ከሁሉም የሚገርመውና የሚያስደንቀው እርኩሳን መናፍስት የሚሰሩበት መንገድ ሁሌም እንዳስገረመኝ ነው። መንግስት ለኢኮኖሚ እድገት የገበያ ጥናት ከአሜሪካ ልምድ እንውሰድ፣ ከደቡብ አፍሪካ ልምድ እንውሰድ፣ ከጃፓን ከሆነ ሀገር ልምድ እንውሰድ እየተባለ የተለያዩ የኢኮኖሚ ባለሙያዎች፣ የ marketing፣ የገበያ ጥናት ምሁራኖች ወደ ኢትዮጵያ ይመጣሉ። የተለያዩ ልምዶችንም ያካፍሉናል፣ አካፍለውናልም። የሚያስገርመው ነገር መንግስትም በመረጃ በማስረጃ ሊይዘው ያልቻለው ነገር ገበያው የሚዘወረው በርኩሳን መናፍስት መሆኑ ነው። እነዚህ ፍየሎችና በጎች ገበየሁ ይባላሉ። ለሰላቢ መተት፣ ለመፍትሄ ሀብት እየተባለ በጥንቆላና በድግምቱ ስራ የሚታወቁ ሰዎች የሚጠሩት ስም ነው ገበየሁ። በአንድም ሆነ በሌላ አጋጣሚ በተለያዩ የኢትዮጵያ ክፍሎች ዞር ዞር ብላችሁ ስታዩ ወይንም በህይወት አጋጣሚ ገበያ ስትሄዱ ራቁታቸውን ሆነው በገበያ መካከል እንደ እብድ መሬት ላይ የሚንደፋደፉ፣ መንገድ ላይ ራቁታቸውን አህያ ላይ ተጭነው ሰፈር ሰፈሩን የሚዞሩ፣ የገበያ ቦታዎችን የሚዞሩ ሰዎች ገጥመዋቸው አያውቁም? እሱ ነው የሰላቢ መተት የሚባለው፣ የሰዎችን ገበያ መስለብ። አሁን ለምሳሌ አንድ የሰላቢ መተት የሚያሰራ ሰው እዛ አካባቢ ያለውን ገበያ ጠራርጎ ወደ ራሱ ለመውሰድና የግሉ ለማድረግ ድግምቱን የሚሰራው ሰው እንደሚያዘው ራቁቱን ሆኖ ገበያቸውን፣ ሀብታቸውን ሊሰልብባቸው የሚፈልጋቸውን ሱቆች፣ ሆቴሎች ሲዞር አምሽቶ መጨረሻ ላይ በተጫነበት አህያም ላይ ሆነ እንስሳ እዛ ላይ እንደተቀመጠ ገበያውን ጠራርጎ ወደ ቤቱ፣ ወደ ድርጅቱ፣ ወደ ሆቴሉ ይዞ ይገባል ማለት ነው። ልክ እንደነዚህ ሁሉ ነው በፍየሎቹና በበጎቹ የሚደገመው። ተመሳሳይ ድግምት ይደገምባቸዋል። ሙሉ ቀን ገበያውን ሲያካልሉ ዞሮ ዞሮ የሰውን ሁሉ፣ የባለሱቁን፣ የድርጅቱን ሁሉ ገበያ ሰብስበው በመጨረሻም ወደ አስደገመበት ወደ ባለቤቱ ግቢ፣ መጋዘን ሊሆን ይችላል፣ ሆቴል ሊሆን ይችላል። እነዚህ ፍየሎችና በጎች በየትልልቁ የገበያ ማዕከላት የምታዩበት ምክንያት ለዚህ ነው። የገበያ መተት የሚሰራባቸው፣ የሰው እድል ተደፍኖ የራሳቸውን እድል የሚከፍቱበት ሌላኛው ድብቁና ከባዱ የመናፍስት አሰራር ነው። የገበያ መተት ይባላል። እንግዲህ እንደነገርኳችሁ ገበየሁ ማለት የኮድ ስሙ ነው። እንደዚህ አይነቱን የርኩስ መንፈስ ስራ በስራ ቦታችሁም ሆነ በቤታችሁ ሆናችሁ ተግታችሁ በመጸለይ በመስገድ ስራ ቦታችሁንም ጸበል በማስረጨት ፈተናውንም ማራቅ ትችላላችሁ። መዋጋትም መከላከልም ትችላላችሁ። የእነዚህ በጎችና ፍየሎች ሚስጥር ይሄ ነው። ራሳችሁን ጠብቁ መልእክቴ ነው።